አምላካችን 365 ቀናቱ ጠብቆ ከምንፈራው ሁሉ ሰውሮ በሕይወታችን ሕይወቱን በሞቱ ሞታችንን ደምሶ እዚህ ያደረሰን አምላካችን ክብር ምስጋና ለእሱ ይሁን። ታላቅነቱ በእግዚአብሔር ፊት የታወቀው የመጋረጃውን ዙፋን የሚገልጠው በፈጣሪው ፊት ለኃጥአን የሚንበረከከው ለሰው ልጆች ሁሉ የሚለምነው ከታች ሆነን ከላይ ሆኖ የሚመለከተን በክንፈ ረድኤቱ ስንጠራው የሚደርስልን ርኅራኄው እንደ ድንግል ማርያም የሆነ የሚተካከል ቅዱስ ሚካኤል እያንዳንዳችን ጠብቆ በአባትነቱ ልጅነታችንን በቸርነቱ ኃጢአታችንን በመግቦቱ ረሃባችንን እያስወገደ ትንሽነታችንን ሳይንቅ የሚጠብቀን ቅዱስ ሚካኤል እንደዚሁ በፈጣሪው ፊት ለተሾመባት ለመላእክት አለቅነት ለሰው ልጆች አማላጅነት ስልጣን ለተሰጠበት ዕለት እንኳን አደረሰን አደረሳችሁ። ሁላችሁም በየአድራሻችሁ ማለት ክቡራን ልዑላን የተባላችሁት ሁሉ ቅድም የተጠራችሁት ሁሉ በአጠቃላይ እኔም ጠርቻችኋለሁ በእነሱ አንደበት። አብርሃምን ወክላችሁ እግዚአብሔር ፊት የቆማችሁ፣ ሳራንና ርብቃን ወክላችሁ እግዚአብሔር ፊት የቆማችሁ እናቶቻችን አምላክ ዘላለማዊ እንደዚሁ ዛሬ በቆማችሁበት አቁሞ ለሚመጣውም ዓመት በዚሁ ስፍራ ቆማችሁ ለማመስገን ያብቃችሁ። ሁለት ነገር እናገራለሁ። ሰዓት ወስዷል። እንደምትቀበሉኝ አምናለሁ። የቤተ ክርስቲያናችን ልጆች፣ የኦርቶዶክስ ተዋሕዶ አማኞች አድርጉ ያልናችሁን ታደርጋላችሁ፣ ቁሙ ስንላችሁ ትቆማላችሁ፣ ስገዱ ስንላችሁ ትሰግዳላችሁ፣ ስጡ ስንላችሁ ትሰጣላችሁ። ከእናንተ ምንም የሚጎድል ነገር የለም። ታላላቅ አብያተ ክርስቲያናት ዛሬ በአዲስ አበባ ውስጥ በመላ ኢትዮጵያ የሚያምሩ ሕንፃዎች የተሰሩት በእናንተ እጅና በእናንተ ጥበብ በእናንተ ጉልበት ነው። አሁን እዚህ ከስብከተ ወንጌሉ በኋላ ትንሽ በገንዘብ ልመናው ዙሪያ የታዘብኩትን ትንሽ አስረዳችሁና መመሪያ ሰጥበታለሁ። ፈቃደኞች ናችሁ? አዎ፣ ፈቃደኞች ከሆናችሁ አንደኛ መላከ ሳይል ይምጡ ወደዚህ፣ ቀሲስ ተሾመም ይምጡ። አንደኛ 40ም ይሁን 50ም ይሁን 60ም ይሁን ሳጥን ይሰራል። አንደኛ በየእናንተ መካከል ሳጥኑ ይቀመጣል። በሴቶቹም ጋር በወንዶቹም ጋር ሳጥኑ ይቀመጣል። በቃ አንድ ቃል ብቻ ነው የሚነገረው። ሳጥኑ ውስጥ አስገቡ ብቻ ነው የሚነገረው። ይሄን የሚናገረው ማን ነው? ቅዱስ ሚካኤል ነው። በሁለተኛ ደረጃ የሰንበት ተማሪዎቹ ቀደም ብላችሁ ከስድስትም ይሁን ከአምስትም ይሁን ትመዘግቧቸዋላችሁ፣ ቁጥር ትሰጣቸዋላችሁ። ሳንቲም ጥላ አውርዱ ጥላ ስጡ አይደለም፣ ጥላ ትሰጧቸዋላችሁ አስቀድማችሁ። ከታችኛው በር ጀምሮ ልክ ትምህርት እየተሰጠ ድምፅ ሳይሰማ በእናንተ መካከል ጥላ ያዞራሉ። ቁጥር ይሰጣቸዋል፣ ስማቸው ይመዘገባል። ከዛ በኋላ እናንተ ከሳጥን የተረፈ ካለ እንደገና ደግሞ መስጠት ያልተመቸው ካለ እዛ ላይ ይጥላል። ሁለተኛ። ሶስተኛ የተሰበሰበው ገንዘብ እዚህ ፊታችን 2 ሜትር በ1 ሜትር ሳጥን ይሰራል። እዚህ ጋር ይቀመጣል። ሳጥኑ ክፍት ነው። የመጣው በጥላ የመጣው ሁሉ እሱ ውስጥ ይገለበጣል። እሱ ከተገለበጠ በኋላ ሳጥኑ ይዘጋና እዚሁ ይታሸጋል። አሁን እዚህ ጋር ያላችሁ ገንዘብ እንትን ውስጥ ለመስጠት እየታገሉ ነው። ይሄ ማባከን ነው። እንደገና ደግሞ ቅድም ጥላ ሲዞር ሰው ሲወረውር ነበር። እመሬት ይወድቃል ገንዘቡ፣ ያልተረጋጋ ልመና። ስለዚህ ታቦት ቆሞ ሁለተኛ የካ ሚካኤል ላይ በማርያም በገብርኤል በሚካኤል አይባልም። የባንክ ቁጥር ይነገራችኋል። ሙዳየ ምጽዋት በመካከላቸው ይቀመጣል። የሰንበት ተማሪዎቹ ስማቸው ተመዝግቦ ቁጥር ተሰጥቷቸው ከበር ጀምሮ እስከዚህ ድረስ ጥላ ያዞራሉ። ትምህርተ ወንጌል ይሰጣል። ካህናቱ ይዘምራሉ። ሰንበት ትምህርት ቤት ይዘምራል። ትምህርት ይሰጣል። ቅዱስ ሚካኤል እና እመቤታችን ድንግል ማርያም ወደ መንበራቸው ይገባሉ። በቃ እዚህ እገሌ ጥሩ ተናጋሪ ነው፣ እገሌ ገንዘብ ያስገኛል እያላችሁ በእኛ የኛ ምዕመናን የኛ ልጆች የኛ አማኞች ሳይነግሯቸው ይሰጣሉ። በመጨረሻ በገንዘብ cash የምትሰጡ ይነገርልን ካላችሁ ገንዘቡን አምጥታችሁ ስጣችሁ ሰጥታችሁ ስማቸው ተጽፎ ስማችሁን ጽፋችሁ ሰጥታችሁ በመቶ ሺህም ይሁን በሺህም ይሁን በሺህ ቤትም ይሁን በመቶ ሺህም ይሁን በሚሊዮንም ይሁን እዚህ ላይ ይነገርልን የምትሉ ካላችሁ ይነገርላችኋል። ይሄም በዚህ መሰረት ይሰራል። ስለዚህ እነዚህን ጻፉና ከዚህ ጀምሮ በዚህ መልክ ነው የሚኬደው። ህንፃው ያልቃል፣ ይሰራል። ሆስፒታል ነው፣ ድሆች ይረዱበታል። ህሙማን በቅዱስ ሚካኤል ጠበል ይፈወሱበታል። እንደገና ደግሞ ካህን በውስጡ ንስሐ እየሰጠ ንስሐ ይገባበታል። ሁላችንም ለዚህ ተባባሪዎች ነን። እኔም ስነሳ ሁለት ቃል እናገራለሁ። ሙዳየ ምጽዋት ውስጥ ክተቱ፣ የሚዞረው ጥላ ላይ ጣሉ፣ በገንዘብ የያዛችሁ አንጥታችሁ ስጡ ላለው ከዚህ በኋላ የሚነገር የለም። ፈቃዳችሁ ነው። እስቲ ፈቃዳችሁን ግለጡ። የሚገርማችሁ እዚህ ፊታችን ያላችሁት የካ ሚካኤል ላይ በአሁኑ መልክ ጥላ ማዞር ማለት የአባይ ወይንም ደግሞ ውቅያኖስን በጭልፋ ማለት ነው። ጥላው እዚህ አካባቢ ነው የዞረው። ይገርማችኋል። እዚህ ሆነን እናይ ነበር፣ ወደ ታች አልሄደም። ግን ይኸውና አሁን ይገርማችኋል፣ ብሩ እዚህ ጋር ተቆልሏል። ተታች ጀምሮ ጥላው ቢዞር ኖሮ ፕሮግራም ቢሰራበት ኖሮ ምን ያህል ብር ሊገኝ ነው? ዝግጅት አሁን ለነገሩ አንወቅሳቸውም፣ ገና የመጀመሪያ ስለሆነ ወደፊት ግን ጥንቅቅ ስርት ተደርጎ ሕዝብ በማይጉላላበት፣ ፀሐይ በማይመታበት፣ ታቦተ ሕጉ በማይንቃቃበት መልክ ይሰራል። አደራችሁን ስጡ። እግዚአብሔር ይባርካችሁ። ፈቃዳችሁ ሆኗል። ተስማምቷችኋል? አባባሌ ተስማምቷችኋል? እግዚአብሔር እሺ ይበላችሁ። እግዚአብሔር ይጠብቃችሁ። መጋቢ መላከ ሳይል እንደገና ደግሞ ሊቀ ብርሃናት ይሄ አሁን ዛሬ ከገባውና ለሚቀጥለው በዚህ መልክ ከሚገባው አወዳድረን የቱ እንደሚበልጥ የኔ ልጆች ያኮሩኛል። አይዟችሁ፣ በርቱ። እግዚአብሔር ይጠብቅልን። መጋቢ ዓለማት፣ መጋቢ ዓለማት መድኃኔ ዓለም ይባርካችሁ። ቅዱስ ሚካኤል በፈጣሪው ትእዛዝ 215 ዓመት ጭቃ ሲረግጡ ጡብ ሲሰሩ ባሮች ሆነው ሲገዙ የነበሩትን በቸርነቱ መልአኩን ልኮ ቀን በደመና ሌሊት በብርሃን የመራቸው መልአክ እናንተንም እንደዚሁ በብርሃን ይምራችሁ። እናንተንም እንደዚሁ ከምትፈሩት ሁሉ ከሚያስጨንቃችሁ ሁሉ ይሰውራችሁ። ይሄንን በኢትዮጵያ ላይ ያንዣበበውን ጥቁር ደመና እግዚአብሔር ይክፈፍልን። ለኢትዮጵያ ሰላሟን ይስጥልን። በፊቱ የሚቆመው ቅዱስ ሚካኤል ወገኖቼ አይዟችሁ፣ ተስፋ አትቁረጡ። እስራኤላውያን 215 ዓመት በግብፅ ውስጥ ሲኖሩ ወደ ሀገራችን እንመለሳለን ብለው አንድ ቀን ወደ ሀገራችን አንመለስም ብለው አንድ ቀን ተስፋ አልቆረጡም ነበረ። የቀኑን እርዝማት፣ የወሩን ብዛት፣ የጭንቁን ክፋት፣ የመከራውን ጽናት ተመልከቱት። በእነሱ ላይ የነበረውን ግን በተስፋ ስለጸኑ ያንን ሁሉ ዘመን አሻግሮ ወደ ቅድስት ሀገራቸው ወተትና ማር ወደምታፈሰው ለአብርሃም ወደ ተሰጠችው ለያዕቆብ ወደ ተባረከችው ዮሴፍ ወደ ተሰጠባት ሀገር መልሷቸዋል። በእናንተ ጽናት፣ በእናንተ ጸሎት፣ በእግዚአብሔር ቸርነት፣ በመልአኩ በቅዱስ ገብርኤል በመልአኩ በቅዱስ ሚካኤል አማላጅነት የነገው ተስፋችን የለመለመ ይሆናልና አይዟችሁ፣ በርታችሁ ጸልዩ። ተስፋ ከቆረጥንስ እጃችሁ ላይ ያሉ ሕፃናት፣ የሚጠቡት ሕፃናት፣ የሚማሩት ወጣቶች፣ አረጋውያን አባቶች ነገ ምን ይሆናሉ? ወዴት ይሄዳሉ? ዘመናቸው ደርሷል ይሞታሉ አንልም፣ ሕፃናት ናቸው። ጊዜያቸው ደርሷል ያልፋሉ አንልም፣ ወጣቶች ናቸው። ስለዚህ በተስፋ ስንኖር ዛሬ ወገባችሁ ላይ ያሉ ሕፃናት፣ እጃችሁ ላይ ያሉ ጩጬዎች አድገው በተስፋ መልካሚቱን የተስፋይቱን ምድር ያያሉ። እግዚአብሔር የተስፋይቱን ምድር የሰላሟን ምድር ያሳየን። ቅዱስ ሚካኤል በክንፈ ረድኤቱ ዞሮ ይባርክልን። አሜን በሉ። እና ስለዚህ ወገኖቼ ሰምታችኋል፣ ከጭንቅ እንዴት እንዳዳናቸው፣ ከጭንቅ እንዴት እንዳወጣቸው። እግዚአብሔር ምንጊዜም እግዚአብሔር ነው። የማርያም እህት የሙሴ እህት ማርያም ባህሩን ከተሻገሩ በኋላ ከበሮዋን ይዛ የዘመረችው መዝሙር ምን ይመስላችኋል? እግዚአብሔር ታላቅ ነው፣ እግዚአብሔር ተዋጊ ነው፣ ስሙም ኃያል ነው አለች። ከሰዎች በላይ እግዚአብሔር ይዋጋል። ከሰዎች በላይ እግዚአብሔር ያውቃል። ከሰዎች በላይ እግዚአብሔር ያድናል። እግዚአብሔር የዕለት ሳይሆን የብዙ ጊዜ ሀሳባችንን ያውቃል እና ስለዚህ እግዚአብሔር ሀሳባችሁን ያስፈጽማችሁ። ተስፋ አትቁረጡ፣ ጸልዩ። አሁን የሚመጣው ጾመ ነቢያት ነው። ወገኖቼ፣ አባቶቼ፣ ወንድሞቼ ለእግዚአብሔር ንገሩት፣ ይሰማል። ነቢያት አባቶቻችን ጾመው ጸልየው ነው እግዚአብሔር የሰማቸው። ጾመ ነቢያት የምንለው እኮ እንደዚሁ አይደለም። በጭንቅ ሰዓት ጾመው ጸልየው እግዚአብሔር ሰማቸው። በጭንቅ ሰዓት ጾመው ጸልየው በሩን ከፈተላቸው፣ ከመከራው አዳናቸው፣ በረድኤቱ ጠበቃቸው፣ ልመናቸውን ሰማቸው። 55 ቀን ጾሙ ጸለዩ፣ እህል ሳይበሉ ውሃ ሳይጠጡ። እነ ዮናስ መሬት ላይ ድንጋይ ላይ፣ እነ ኤርምያስ ልብስ ሳይለብሱ ምግብ ሳይበሉ ውሃ ሳይጠጡ፣ እነ ኢሳይያስ እነ ሕዝቅኤል በኮቦር ወንዝ ውስጥ ወድቀው ለሕዝባቸው ጸለዩ። እግዚአብሔር ሰማቸው። እግዚአብሔር ተለመናቸው፣ ልመናቸውን አዳመጠ። የእኛ አምላክ ጨካኝ አምላክ አይደለም። የእኛ አምላክ ዝም ይላል እንደማይሰማ። የእኛ አምላክ ዝም ይላል እንደማይሰማ፣ ያዳምጣል፣ ያውቃል፣ ይረዳል። ግን አንኳኩ ነው የሚለው። አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ሹ ይሰጣችኋል ነው የምንለው። ወገኖቼ ስናንኳኳ ከኛ የቀረ ካለ፣ እስቲ ንስሐ እንግባ። ቅድም መምህሩ እንዳሉት እስቲ ከኛ የቀረ እንዳለ እስቲ እኛ እርስ በርሳችን እንዋደድ። እስቲ ከኛ የጎደለ ነገር እስካለ ምናልባት ወገኖቼ በሮቹ ተዘግተው መስኮቶቹ ክፍት ሆነው እስከሆነ የበሮቹ መዘጋት የቤቱን ውስጥ ወርቅ ያድነዋል። መስኮቱ ካልተዘጋ በሩም መስኮቱም እኮ መዘጋት አለበት ወርቁን ለማዳን። እቤቱ ውስጥ ያለውን ወርቅ ለማዳን ሁሉም መስኮቶች፣ ሁሉም በሮች መዘጋት አለባቸው። ምናልባት ትልልቁን ትንንሹን እየሰራን ትልልቁን አድርገነው እስከሆነ እግዚአብሔርን የሚያስቀይመው። እግዚአብሔር ፍቅር ነው ይላል። ፍቅር ከሌለንስ ወንድምህን ውደድ ይላል። ወንድሜንስ ካልወደድኩ ካልወደዳችሁስ? እህትህን ውደድ ይላል። ካልወደድንስ ይህ እግዚአብሔርን አስቀይመውም? እግዚአብሔርን ቅር አያሰኘውም? ለመሆኑ የአባቴ አጥንት ይውጋኝ አንልም ታረቁ ስንላችሁ፣ የእናቴ አጥንት ይውጋን አትሉም? ትምሉ የለ በዚህ ይሄ እግዚአብሔርን አሳዝነውም? ወገኖች ስንቱን እንናገር እስቲ። ሁሉንም እግዚአብሔር የሚጠላውን እስቲ እርግፍ አድርገን እንተወው። እስቲ ዛሬ በየፌስቡኩ በየቲክቶኩ ማንን ነው የምንሰድበው? መቼ ለእግዚአብሔር ፋንታውን ሰጠነው? መቼ ለእግዚአብሔር ድርሻውን ሰጠነው? እኛ ራሳችን ባለመብቶች ሆነን የለም? እኛ ራሳችን እናሸንፋለን ብለን የለም? እስቲ ለእግዚአብሔር ድርሻውን እንስጠው። እስቲ ምናልባት እስቲ ይወጡት፣ እስቲ ከቻሉ እስቲ ይወጡት ብሎን እስከሆነ እስቲ ሊያቸው፣ እስቲ እስቲ ሊያቸው፣ እስቲ በእነሱ ስድብ በእነሱ እንትን የሚመጣ ነገር ካለስ ብሎ እስከሆነ እግዚአብሔር እስቲ ለሱ እንስጠው። እስቲ አንተ ትችላለህ፣ አንተ አድርገው፣ አንተ የሚሳን የለም፣ አንተ ፈጽመው። እኛ አቅማችን አንሷል፣ አቅማችን ደክሟል፣ ጉልበታችን ዝሏል፣ ሕሊናችን ታውኳል፣ አንደበታችን ለዟል። እስቲ እንበለው እግዚአብሔርን፣ እስቲ አንተ ግባበት እንበለው። ከዛ በኋላ እግዚአብሔር ወገኖቼ ተጨንቀዋል፣ አደራውን ለእኔ ሰጥተዋል፣ ዋስትናውን ለእኔ ሰጥተዋል፣ ኃላፊነቱን ለእኔ ሰጥተዋል። አድርጉ ያልኳቸውን አድርገዋል፣ የተጻፈውን ፈጽመዋል ብሎ እግዚአብሔር ያደርግልናል። አለዛ ነቢዩ ኤልያስ እንዳለው ይሆናል። እናንተ ግድም ግድም ትሄዳላችሁ አለ፣ እኔም እንደናንተ ግድም ግድም እሄዳለሁ። እናንተ ራሳችንን ችለናል ትላላችሁ፣ እኔ ግን ራሳችሁን እንዳልቻላችሁ አውቄያችኋለሁ ይላል። እና የኔ ወገኖቻችን እስቲ ለእግዚአብሔር አደራውን እንስጠው። እስቲ ለመልአኩ ለቅዱስ ሚካኤል እስቲ አንተ ፍታው እንበል። እስቲ አንተ ፍታው። የኛ ሞባይል ምንም አልሰራም ገንዘባችንን ከመጨረስ ውጪ። የኛ ሞባይል ምንም አላመጣም ዩቱበሮችን ከማበልጸግ ውጪ። በቃ ልንገራችሁ፣ ምንም አልሰራም ለዩቱበሮች ሲሳይ ከመሆን ውጪ። እስቲ ያንን እስቲ ለእግዚአብሔር እንንገረው፣ እዛ ላይ የምናደርገውን እስቲ ለድንግል ማርያም እንንገራት፣ ለወላዲተ አምላክ ለቅዱስ ሚካኤል እንንገረው እስቲ። በቃ ከዛ በኋላ እሱ እስቲ ከዛ በኋላ እሱ ከተሸነፈ ደግሞ ተሸንፏል ብለን ወደ ራሳችን እንመለሳለን። ከዚህ በፊትም ከዚህ ቀደምም ተሸንፎ ከሆነ በአባቶቻችን ዘመን ተሸንፎ ከሆነ፣ በአባቶቻችን ዘመን አልሰማ ብሎ ከሆነ፣ በአባቶቻችን ዘመን አላዳምጣችሁም ብሎ ከሆነ፣ እስቲ ደግሞ ዛሬ እኛ ያለነው በዘመኑ እስቲ እንየው እስቲ። እና እግዚአብሔር ይባርካችሁ። ሰዓታችሁን ወሰድኩኝ፣ ሰዓት ወሰዳችሁ ብዬ ሰዓት ወሰድኩኝ። እግዚአብሔር ይጠብቃችሁ፣ መድኃኔ ዓለም ይጠብቃችሁ፣ ድንግል ማርያም ትጠብቃችሁ። እስቲ ትልልቆቹ ከ50 ዓመት በላይ ያላችሁ እስቲ እጃችሁን አውጡ። እስቲ ከ50 ዓመት በላይ። ይሄ እጅ መቼም ወልዷል፣ ይሄ እጅ መቼም ሰጥቷል፣ አታሳርፉት። እናቶችም ይሄ እጅ አስታቅፏል፣ ልጅ አሳድጓል፣ የትምህርት ቤት ደብተር ገዝቷል፣ ለትምህርት ቤት ልጁን ሸኝቷል። ይህንን እጅ እግዚአብሔር ይባርከው። ይህንን እጅ እግዚአብሔር ቁርጥማት አይንካው።
የሰላም እጅ አድርገው፣ የበረከት እጅ አድርገው፣ የመስጫ እጅ አድርገው። እንደዚሁ እንደሰጣችሁ እግዚአብሔር አምላክ ረጅም ዕድሜ እንደ አብርሃም ይስጣችሁ። የታመማችሁ እግዚአብሔር ይማራችሁ። የተጨነቃችሁ እግዚአብሔር ያጽናናችሁ። ያዘናችሁ እግዚአብሔር ሐዘናችሁን ይክፈልላችሁ። ድምፃችሁ አንሶኛል በቅዱስ ሚካኤል ፊት አሜን በሉት። እስቲ ደግሞ ከ10 ዓመት ጀምራችሁ ያላችሁ እጃችሁ ነው። አዎ አሁን ብዙ በጣም ይገርማል፣ በጣም ይገርማል። እግዚአብሔር ያብዛችሁ። መጀመሪያ ይህ እጅ እንግዲህ እየጻፈ ነው፣ በአባት እናቱ እየተረዳ ነው። አባት እናቱ ቤት ነው ያለው። እናቱን እማዬ ምግብ አምጪ እያለ ነው። ወደ ትምህርት ቤት ሲሄድ ደብተር ዩኒፎርም እያለ ነው። አታውርዱ፣ አታውርዱ ገና ነው። አሁን ያልኩት ልክ አይደለም? አሁን ይህ እጅ ሁሉ ጠቅላላ ወይ ተማሪ ቤት ነው ወይ ደግሞ መስሪያ ቤት ነው እየሰራ ነው። ይህንን እጅ የሰላም እጅ አድርገው። ይህንን እጅ እናትና አባቱን የሚጦር እጅ አድርገው። አሜን በሉ። ይህንን እጅ ወንድሙን የሚያቅፍ እህቱን የሚያቅፍ አድርገው። ይህንን እጅ ከድንጋይ መወርወር ያድነው። ይህንን እጅ ክፉ ከመጻፍ ያድነው። በሞባይላችሁ ላይ ቃል እግዚአብሔር ጻፉበት። በረከት ይሆናችኋል። ለኪሳችሁም እክፍላችሁም ትምህርቱንም ታሸንፋላችሁ፣ ታልፋላችሁ። መጥፎውንም ዓለም ትሻገራላችሁ። እንደ እስራኤል የመከራውን ወንዝ ባህሩን ተሻግረው ተከፈል፣ ባህሩን ከፍለው ተሻገሩ። የመከራውን ዘመን እግዚአብሔር ያሻግራችኋል። አሜን በሉ። ደግሞ ለእናትና ለአባቶቻችሁ ለሀገራችሁ ቤዛ ትሆናላችሁ። እናንተ ከሌላችሁ እኛስ እንዴት እንሆናለን? ቤተ ክርስቲያንስ እንዴት ትሆናለች? እናትና አባቶቻችሁስ እንዴት ይሆናሉ? ሀገርስ እንዴት ትሆናለች እናንተ ከሌላችሁ? ትላንትና አባቶቻችሁ ዛሬ ትላንትና አያቶቻችሁ ዛሬ አባቶቻችሁ፣ ነገ እኮ እናንተ ናችሁ። ደግሞ ነገ እናንተ ከሌላችሁ እች ሀገርስ እች ቤተ ክርስቲያንስ እናትና አባትስ ምን ይሆናሉ? ስለዚህ እግዚአብሔር አምላክ ይጠብቃችሁ። እግዚአብሔር አምላክ ይባርካችሁ። ቤተ ክርስቲያናችን እንድትወዱ ያድርጋችሁ። አይዟችሁ። ቤተ ክርስቲያናችሁ ሐዋርያት የመሰረቷት፣ ክርስቶስ የደማላት፣ በደሙ የዋጃት፣ በማኅተሙ ያተማት፣ ቅዱሳኑ የሚመላለሱባት፣ እግዚአብሔር ያነጻት፣ ድንግል ማርያም የምትጎራደድባት፣ በመንበሩ ላይ ወልድ የሚሰዋባት፣ አብ የሚባርካት፣ መንፈስ ቅዱስ የሚቀድሳት ቤተ ክርስቲያን ያላችሁ አይዟችሁ። ተራ ድንኳን ውስጥ አይደለም ያላችሁ። አባቶቻችሁ ሊቃውንቶቻችሁ ተራ ድንኳን ውስጥ የሚፈርስ ድንኳን ውስጥ አይደለም የሚያስገቧችሁ። እግዚአብሔር ይመስገን። አሜን አትሉ? ተራ ድንኳን ውስጥ ያላስገባን እግዚአብሔር የተመሰገነ ይሁን። አባቶቻችን ደብተራ የነ ሙሴ፣ የነ ኖህ፣ የነ ኤልያስ፣ የነ ያዕቆብ፣ ከዛም ደግሞ የነ አትናቴዎስ፣ የነ ጎርጎርዮስ፣ የነ ቄርሎስ፣ የነ ዲዮስቆሮስ ቤተ ክርስቲያን ደስ ይበላችሁ። ታዲያ እግዚአብሔር ምን አሳጣን? አባት አለን፣ ደስ ይበላችሁ። እናት አለን፣ ደስ ይበላችሁ። ወንድም አክስት አለን፣ ደስ ይበላችሁ ሁላችሁ። አባት አለና መድኃኔዓለም የእኛ አምላክ የተሰቀለልን አባት አለና የሚወደን ስጋውን የቆረሰልን ደሙን ያፈሰሰልን መስዋዕት የሆነልን ደስ አይላችሁ? የእኛ አባት ማን አባት ነው ለልጁ የሞተ? ማን አባት ነው ለልጁ ደሙን የሰጠ? ማን አባት ነው ልጄ እርቦኛል ብሎ ስጋውን የሰጠ? እስቲ የእኛ አባት እኮ ስጋውን የሰጠ ነው እርቧቸዋል ብሎ። እናት አለና ድንግል ማርያም ደስ ይበላችሁ። ያጠባችሁን ጡቷን ይዛ ወገኖቼን ማርልኝ የምትል ደስ ይበላችሁ። ጡቷን ይዛ ያጠባችሁን ጡቷን ይዛ ድንግል ማርያም የኔ እናት የእናንተ እናት። አዎ እንዳጎት እንዳባት እንዳጎት እንደ ወንድም እንዳክስት ሚካኤልና ገብርኤል እሳት ውስጥ ገብተው የሚያወጡ የእኛ መላእክት እሳት ውስጥ ገብተው የሚያወጡ፣ ከአንበሳ አፍ የሚያድኑ፣ ከአንበሳ አፍ ያድኗችሁ፣ ከእሳቱ ወላፈን ይሰውሯችሁ። አሁንም በፊታችሁ ቆመዋል። በፊታችሁ የቆሙት መላእክት በፊታችሁ ቆመው አይዟችሁ ይበሏችሁ። ጻድቃን ሰማዕታት አሉና ታቦተ ሕጉ አላ እግዚአብሔር ለሙሴ የሰጠው ሕጉን ስርዓቱን አክብረን እስከ ዛሬ ድረስ ያቆዩልን አባቶቻችን አንዲት ዕጣ ሳትጎድል አባቶቻችን የተመሰገኑ ይሁን። ስርዓታቸውን፣ ትውፊታቸውን፣ ሕጋቸውን አቆይተው ሰጡን። ወደፊትም ይህ ሕግ እስከ ዘላለም እስከ ዓለም መጨረሻ ይኖራል። ኃያላንም ቢነሱ፣ ኃያላንም ቢነሱ፣ ብርቱዎችም ቢመጡ፣ የሲኦል ኃይላትን ቢመጡ አያነቃንቋትም። ቤተ ክርስቲያን ለዘላለም ትኖራለች። አዎ። ከዚህ በፊትም መጥተው ነበር፣ አልቻሏትም። እነሱ አልፈዋል፣ እሷ አለች። እነሱን የሉም፣ አናያቸውም። ቤተ ክርስቲያናችንን ዛሬ እናያታለን። የልጅ ልጆቻችሁ ያዩዋታል። ደስ ይበላችሁ። አቤት ደስ።